የሃይማኖት ተቋሞቻችን ለዘላቂ ሰላማችን በሚል መሪ ቃል ነበር ረቡዕ ሰኔ 26 ቀን 2016 ዓ.ም በሰላም ሚኒስቴር የተዘጋጀው በሸራተን አዲስ በላሊበላ አዳራሽ የተካሄደው የግማሽ ቀን ሀገር አቀፍ ኮንፈረንስ። በዚህም ኮንፈረንስ ከሁሉም ቤተ እምነቶች የተውጣጡ በርካታ የሃይማኖት አባቶች፣ መሪዎች፣ አስተማሪዎችና አመራሮች ታድመውበታል። በሀገራችን ወቅታዊ ሁኔታ ላይ የሃይማኖት ተቋማት ሰላምን ስለመፍጠር የበኩላቸውን የመፍትሄ አስተዋጽኦ እንዲያበረክቱ የተዘጋጀ ኮንፈረንስ ነበር። የሃይማኖት መሪዎች አባቶች እንደየእምነታቸው ጸሎት ካደረጉ በኋላ የሰላም ሚኒስቴር ሚኒስትር የሆኑት አቶ ብናልፍ አንዱዓለም የመክፈቻ ንግግር በማድረግ ኮንፈረንሱ ተጀመረ። ተያይዞም ሁለት ምሁራን በ PowerPoint የተደገፈ ጥናታዊ ጽሑፍ በማቅረብ ስለ ሰላም አስፈላጊነትና ፋይዳ ሰፊ ገለጻ ሰጥተዋል። ከጥናታዊ ጽሑፍ ገለጻ በኋላ ሐሳብ እንዲሰጡ መድረኩ ለተሳታፊዎች ክፍት ተደርጎ ነበር። በዚህም በተከፈተው ዕድል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የሚከተለውን መልእክት አስተላልፈዋል።
ሰላም ሲባል የምናመጣውም የምንወረውረውም እኛው ራሳችን ነን። እንግዲህ ሰላም ምንጊዜም ቢሆን አጠገባችን ነው ያለው። ነገር ግን ቦታ አሳጥተነዋል። የሚቀመጥበት የሚሰፍርበት ቦታ ስላጣ ነው እንጂ ሰላም በእጃችን እኮ ነው ያለው ሁሉ። ምክንያቱም መከራውን የምናመጣውም እኛው ነን፣ ሰላምን የምናመጣው እኛው ነን። እና ሰላም እንግዲህ በገንዘብ የሚገዛ ቢሆን ለሰላም መግዣ የሚሆን ምንም ነገር አይገኝም። ወርቅም ቢሆን ብርም ቢሆን አልማዝም ቢሆን ሰላምን የምንገዛበት ሰላምን የሚመጥን ዋጋ አይገኝም። ሰላም ከሁሉ በላይ ነው። እንግዲህ ሰላም ከሌለ ማንም ሰው ስጋዊውም ሆነ ወይም ዓለማዊውም ሆነ መንፈሳዊው ተቋም ምንም ነገር ሊሰራ አይችልም። መጀመሪያ ለሁሉም ሰላም ነው የሚፈለገው። ሰላም ለሰው ልጅ ብቻ ሳይሆን ለሁሉም፣ ለእንስሳቱም፣ ለአራዊቱም፣ ለእጽዋቱም፣ ለሁሉም ሰላም ያስፈልጋቸዋል። ሰላም ይፈልጋሉ። ስለዚህ እኛ ሰላምን ብንመርጥ ኑሮ፣ ምርጫችን ሰላም ቢሆን ኖሮ፣ ምርጫችን ሰላም፣ ጸጥታ፣ ፍቅር፣ አንድነት ቢሆን ኖሮ ማድረግ እንችል ነበር። ማን ይከለክለናል? ችግሩን እኮ ያመጣነው እኛው ነን፣ ከውጭ አልመጣም። ማንም እኮ አምጥቶ አልጫንብንም እኮ፣ እኛው ራሳችን ነን ችግሩን የምንፈጥረው። ስለዚህ እግዚአብሔር ሲፈጥረን፣ ሰውን ሲፈጥር ከፍጥረታት ሁሉ ለይቶ አልቆ ነው የፈጠረው ሰውን። የሚጎዳውንና የሚጠቅመውን ለይቶ እንዲያውቅ አድርጎ ባለ አእምሮ አድርጎ የፈጠረው ሰውን ብቻ ነው። እና እኛ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ የሚለው መጽሐፉ፣ ሰው ክቡር ሆኖ ተፈጥሮ ሳለ ክብሩን አላወቀም፣ እንደ እንስሳት መሆኑን መረጠ የሚለው መጽሐፉ በትክክለኛው ይናገራል። እና እኛ አዋቂዎች ሆነን ሳለ ውሃና እሳት እዚህ ቢቀርብ ለምሳሌ ወደ ውሃው ነው እጃችን የምንሰድ ወይስ ወደ እሳቱ? የሚጎዳንንና የሚጠቅመንን እናውቃለን ለይተን ማለት ነው። ወደ ውሃው ነው እንጂ ወደ እሳት እጁ የሚሰድ ሰው የለም። ደግሞ ሰው እንግዲህ ሜዳ ሜዳውን ሂድ ቢሉት የለም ገደል ገደል ነው የምሄደው ካለ እና እሱ በገደል ሂዶ ከወደቀ ኃላፊነቱ የራሱ ነው። እግዚአብሔር እንግዲህ ምርጫውን ደግሞ ሰጥቶናል። የፈለግነው ነገር እንድንመርጥ የምርጫ ስልጣን ሰጥቶናል። እና እኛ አሁን ጠብንና ጥላቻን ከምንመርጥ ሰላምንና ጸጥታን፣ ፍቅርን፣ አንድነትን ለምን አልመረጥንም? እያወቅን እኮ ነው የምናጠፋው፣ አይደለም እንዴ? ለምን ይህንን አልመረጥንም? ማን ከለከለን? አዎ። እና ሰላም ምንጊዜም ቢሆን መጽሐፍቶቻችን ሰላም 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 ነው የሚሉት። ፍቅር፣ አንድነት፣ ተፋቀሩ፣ ተዋደዱ፣ ተረዳዱ ነው እንጂ የሚለው እርስ በርሳችሁ ተገዳደሉ አይልም መጽሐፋችን። መጽሐፍቶቻችን ሁሉ አይልም። የሁሉም መጽሐፍት የእስላምም ይሁን የክርስቲያንም ይሁን የሁሉም ሰላምን የማይደግፍ ወይም ሰላምን የሚነቅፍ የለም። ሰላምን ሰላም አድርጉ፣ ሰላም ሁኑ ነው። እኛ እንግዲህ ሰላም ከሌለ ምንም ነገር እኮ ማድረግ እንደማንችል እናውቃለን። አዎ፣ ክርስቶስ ሐዋርያትን ወደ ስብከተ ወንጌል ሲያሰማራ ሂዱና አስተምሩ፣ ስታስተምሩም ወደምትገቡበት መንደር ወይም አካባቢ ባለው ቤት ስትገቡ መጀመሪያ ሰላም ሰላምታ ስጡ ይላል። ማቴዎስ ወንጌል ቢሆን ሉቃስ ወንጌል ቢሆን ይህንን ሁሉ ይተነትናሉ። ሰላም በሉ፣ ለቤቱ ለቤተሰቦቹ ሰላም በሏቸው እና የሰላም ሰዎች ካሉ፣ ያ ሰላማችሁ የሚቀበሉ ሰዎች ካሉ ሰላማችሁ በእነሱ ላይ ያድራል። አዎ፣ ሰላም የሌላቸው ሰዎች ከሆኑ ደግሞ ያው ሰላማቸውን አይቀበሉም፣ ሰላማቸው ወደ እናንተ ይመለሳል ነው የሚለው። እና እንግዲህ የእግዚአብሔር ሰላም አለች፣ ከእኛ ጋር ነው ያለችው። ነገር ግን ቦታ ሳጣናት፣ ሰላምን የሚመርጥ ሰው ጠፋ። እኛ ሰላምን ከመምረጥ ይልቅ ሌላውን እየመረጥን ነው። ምርጫችን እኮ ነው እየጎዳን ያለው እንጂ ጠፍቶብን አይደለ ነገሩ። አዎ፣ እንደሚጎዳን እናውቃለን። ጥላቻ፣ ጦርነት፣ ጠብ፣ ክርክር፣ ይሄ ሁሉ ጎጂ መሆኑን እያወቅን እዛ ላይ ሂደን እንንከባለላለን። እና ይሄ እንግዲህ እንድናውቅበት ያስፈልጋል። እኛ አዋቂዎች ነን፣ ሰዎች ነን፣ ሰብአዊ ፍጡር ባለ አእምሮ ነው። እግዚአብሔር አልቆ የፈጠረው ፍጥረት ነው እና ራሱን ለመጠበቅ፣ ሕልውናውን ለመጠበቅ፣ የሚኖርባትን መሬት ለመጠበቅ ማሰብ አለብን። እኛ እንግዲህ መቼስ ምንም ቢሆን እዚች ዓለም ላይ ማንም ሺህ ዓመት የሚኖር ሰው የለም። እንደው ለዚች አጭሯ ጊዜ ተስማምተን መኖር እንዴት ያቅተናል? እንዴት ያቅተናል? ይሄ እንግዲህ ማን ነው ሊያስታርቀን የሚችለው? እኛ ከራሳችን ከአእምሮአችን ጋራ ከልባችን ጋራ ካልታረቅን ማን ሊያስታርቀን ይችላል? ማን ሊያስታርቀን ይችላል? እና ይህ ጉዳይ ሁላችንም ወደ ሰላም አእምሮአችንን ከአእምሮአችን ከራሳችን ጋር እንታረቅ። መጀመሪያ ከህሊናችን ጋር እንታረቅ። ከዛ በኋላ ሌላውን ለማስታረቅ እንችላለን። እና እኛው ራሳችንን ጥፋተኞች ለማለት ፈልጌ ነው። እያወቅን የምናጠፋ፣ እያወቅነን የምንጠፋ፣ ራሳችንን የምናጠፋው ሕይወታችንም የምናጠፋው እያወቅን ነው እንጂ ሳናውቅ አይደለም። ሁሉን ነገር እያወቅን እያጠፋን ለምን ራሳችንን እናጠፋለን ነው። ስለዚህ አሁን ሁላችንም እንደው ከቀደመው እየተማርን፣ ያለፈው ለምሳሌ ትናንት የነበረው ምን ነበረ? ከትናንት ወዲያ የነበረው ምን ነበረ? ያ ሁሉ ከመምጣቱ በፊት የነበረን ምን ነበረ? ያንን አስበን አስተንትነን ወደ ሰላማችን እንመለስ ብሎ ሰው ሁሉ መወሰን አለበት። አዎ፣ ጠመንጃ የያዘውም ሆነ ያኔ መስቀል የያዘው ሁሉ አንድ ላይ ሆኖ የለም ይሄ ጉዳይ ጎድቶናል፣ አጥፍቶናል፣ በቃን፣ ካሁን በኋላ በቃ አየነው ጥፋት እንጂ ልማት አላገኘንበትም እና ወደ ሰላማችን እንመለስ ብሎ መወሰን አለበት። ከወሰነ፣ ሁሉም ከወሰነ ተስማማን ማለት ነው። ምክንያቱም የተወሰኑ ሰዎች አምነውበት ሌሎች ሳያምኑበት ከቀሩ አንድ ወገን ቢወስን ሌላው ያፈርሰዋል። ነገር ግን ሁሉም ወደ አእምሮ ቢመለስ፣ እንዲያው በእውነቱ ሁሉም ሰው ወገኖቻችን ሁሉ ወደ አእምሯቸው ቢመለሱ፣ ጥፋት ከመጥፋትና ከማጥፋት ብንታቀብ፣ አለበለዚያ እንዴት ሆኖ ነው ሰላም የሚመጣው? እንዴት ሆኖ ነው ሰላም የሚመጣው?
ቤተክርስቲያናችን ሰላም ለኩልክሙ፣ ሰላም ላችሁ ይሁን፣ ሰላም ሌትም ቀንም ጸሎታችን እሱ ነው፣ ሌላ አይደለም። ሰላም ለሀገር፣ ሰላም ለሕዝባችን፣ ሰላም ለራሳችን ለሕልውናችን እያልን ነው የምንኖረው ሌትም ቀንም ጸሎታችን። እና ግን ሁሉም ተቀባይነት ካላገኘ፣ ቦታ ካልተሰጠው፣ ለሰላም ትልቁን ቦታ ካልሰጠን እና ካልወሰን እንዴት ሆኖ ነው መኖር የምንችለው? ይሄ እኮ ነው ችግራችን እኮ። እንዴ አላዋቂ ቢሆን እኮ፣ እንደው እንስሳት ቢሆን እኮ እርስ በርሳቸው ሲተላለቁ እኮ እንደው አያስደንቅም እኮ። እኛ እኮ አዋቂዎች እኮ ነን እኮ፣ ሰዎች እኮ ነን፣ እንስሳት አይደለንም በእውነቱ። እና ይህንን ማወቅ እንዴት አቃተን? ራሳችንን መጠበቅ እንዴት አቃተን? ራሳቸውን ሕይወታችንን ላለመጠበቅ ምን ሆነን ነው እንዲህ የምንለው? እንዲያው ምን ሆነን ነው? ትምህርት እኳ ስንት ካለፈው ለምን አንማርም ነው። እኔ እንደ በእውነቱ ብዙ ነገር እኮ አሳልፈናል እኮ፣ ብዙ ነገር አሳልፈናል። ብዙ ነገር አሳልፈን ምን ተገኘ? ምን አፈራን? ምን አተረፍን? ከዛ ሁሉ ውድመት ያፈራነው ነገር የለም፣ ጥፋት ብቻ ነው። እና አሁንም ቢሆን መጀመሪያ ከሕሊናችን ጋር እንታረቅ ነው የሚለው እኔ። ሁሉም ቢሆን በሀገራችን ያለው፣ በኢትዮጵያ ያለው ሕዝብ ሁሉ እንዲያው ወደ ሕሊናው ተመልሶ ከሕሊናው ጋር ቢታረቅና ወደ ሰላም ብንመለስ፣ ወደ ራሳችንን ብናድን፣ ሀገራችንን ብናድን ይሻላል ወደሚለው ለመመለስ ምንድን ነው የምናደርገው ነው እንግዲህ። እንዴት አድርገን ነው ማስተማሩስ ቢሆን እኛ መቼም በቤተ ክርስቲያናችን መቼም በሁሉም የእምነት ተቋማት ሁሉ ጸሎት ሳይጸልዩ፣ ሳያዝኑ፣ ሳይጨንቁ ቀርተው አይደለም። ግን እንደው በጣም ከበደን መሰለኝ፣ ከበደን፣ የምናደርገው ጨንቆናል። በጣም በጣም ጭንቀት ላይ ያለ ነው እና እግዚአብሔር እንግዲህ ይመልስልን ነው ዋናው ነገር። ከጸሎት በቀር አሁንማ እኮ ተለመደ፣ ሁሉም ተለመደ። እንደው አንድ ሰው ሲሞት ያስደነግጥ የነበረው አሁን ተለምደዋል። እንዲያው በእውነቱ ሞት መቶ በመቶ በመቶና በሺዎች እየሞተ ስንሰማ በቃ ተለምደዋል ሰው እንደው በእውነቱ። እና ይህ ከዚህ ለመዳን ሁላችንም አንዱ በዚህ በኩል ስለ ሰላም ሲሰብክ ሌላኛው ደግሞ ሌላ ያስባል፣ ሌላ ያስባል። እኔን እየነቀፈ ነው፣ እኔን አይደግፍም፣ ከእኔ ጋር አይቆምም የሚል ሀሳብ ያስነሳል በዛ በኩል። እና አንድ ካልሆነ ሁሉም ሰብአዊ ፍጡር ሕይወታችንን እናድን ካላለ ተከፋፍሎ የሚመጣ ጥቅም የለም በእውነቱ። እና እኔ የምለው መቼስ እኛ ማስተማሩንና መምከሩን አናቆምም፣ አናቆምም። ያስተምራሉ፣ ሰባኪያን አሉ፣ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ያስተምራሉ፣ እናስተምራለን። ነገር ግን ሰሚ ካልተገኘና ለሰላም ቦታ ካልሰጠነው እንዴት አድርገን ነው? የት ነው ሰማያዊ ሰላሙ? የት ይቀመጥ? የሰላም ሰዎች ካልተገኙ በቀር። እና እንግዲህ ብዙ ተነግረዋል፣ ግን በዚህ ብቻ የሚያበቃ አይደለም። ያው ይሄ መገናኘቱ፣ መሰባሰቡ፣ መመካከሩ ጠቃሚ ነው። በእውነቱ የአሁኑንም ስብሰባ ያደረገው የሰላም ሚኒስቴር መስሪያ ቤት በጣም እናመሰግናለን። እና እግዚአብሔር እንግዲህ ሰላሙን ያምጣልን፣ ለሀገራችን ሰላምን ያምጣልን። ወደ አእምሯችን እንድንመለስ ደግሞ እግዚአብሔር አምላክ ይርዳን።
በተጨማሪም ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስም መልእክታቸውን እንደሚከተለው አስተላልፈዋል።
ከሁሉ አስቀድሞ በሰላም ዙሪያ እንድንነጋገር፣ እንድንወያይ ጊዜውንና ሰዓቱን ፈቅዶ ስላሰባሰበን ክብርና ምስጋና ለእርሱ ለአምላካችን ይሁን። ስለ ሰላም ብዙ ተነግሯል፣ ብዙ ተብሏል።
ሰላምን አስመልክቶ ሰላም አያስፈልግም የሚል አይደለም። ከዚህ አዳራሽ ያለነው ይቅርና በዱር በገደሉ በተቃውሞም ሆነ በድጋፍ የሚገኝ ሁሉ ሰላም ያስፈልጋል የሚለው ምንም ጥርጥር የለውም። ሰላም አስፈላጊ ነው። ያለ ሰላም ምንም ነገር መሆን አይቻልም። ምንም ነገር ማከናወን አይቻልምና ብዙ ተነግሯል። ለመነሻ ያህል እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዕለቱ የምስጋና ጸሎት ግበር ሰላመ ማእከሌነ ወማእከሌከ እስመ ለዘኒ ስሕተ አንተ ትክል መይጦቶ መንገሌከ፣ በእኛና በአንተ መካከል ሰላምን አድርግ ትላለች ቤተ ክርስቲያን። የሰላም ባለቤት ወደ ሆነው ወደ እግዚአብሔር ለሰላሙ ንፍገት፣ ጽነት፣ ማስመሰል ወደሌለበት ወደ እግዚአብሔር የሰላም አምላክ ነውና የሰላም ጉድለት የለበትምና መጀመሪያ በእኛና በአንተ መካከል ሰላምን አድርግ ነው። ሰዎች በአምላካቸውና በፈጣሪያቸው በእነሱ መካከል ወይም በአምላካችንና በፈጣሪያችን መካከል ሰላም ካለ እሱ ሰላምን ከፈቀደ ሌላው ቀላል ነው። እስመ ለዘኒ ስሕተ አንተ ትክል መይጦቶ መንገሌከ፣ የተሳሳተውን ካንተ መንገድ የወጣውን ሰላምን አሻፈረኝ ብሎ የተዋትን ወደ አንተ መመለስ አንተ ትችላለህና ብሎ ይቀጥላል። ስለ ሰላም ነው ጸሎቱ የዕለቱ የዛሬው ማለት ነው። ስለዚህ ሰላም ወሳኝ ነው። ግን ሰላምን እንዴት ነው የምናመጣው? አሁን ብዙ ተነጋግረናል። ሰላም በጩኸት ብቻ አትመጣም። ሰላም በተዋቡ አረፍተ ነገሮች አይፈጠርም። ቅድም ብፁዕ ቅዱስም እንደተናገሩት ሰላም ሩቅ አይደለችም፣ በእኛ መካከል ከእኛ ጋር ነው ያለች። ግን የሚቀበላት በተግባር የሚተረጉማት የሚፈጽማት ትፈልጋለች። ሰላም በድምፅ ብዙ ሁነን ተሰባስበን ሰላም ይሁን ሰላም ይሁን ብለን ወስነን ስለተለያየን ሰላም ይሆናል ማለትም አይደለም። ወደ ተግባር ስንገባ ብቻ ነው ሰላም የሚሆነው። ስለዚህ ሰላም ማጣት የቱን ያህል ዋጋ እንደሚያስከፍል ከየቤተ እምነቶቻችን አንዳንድ ነገር እንጥቀስ ብለን ብንናገር በጣም ብዙ መናገር ይቻላል። ሰላም ከሌለ ውሎ መግባት የለም። ሰላም ከሌለ አምልኮቱንም መፈጸም ማከናወን የለም። ሰላም ከሌለ ምን ብዙ አነጋገርን፣ መማሩን ማረሱን ቅድም የተነገረውን ሁሉ ያን ሁሉ መናገር ጊዜ መውሰድ ነው። ሰላም ወሳኝ ነው። ከሰላም ማጣት የተነሳ አንድ በዚህ 2-3 ቀን ወይም ደግሞ አርብ ለቅዳሜ አጥቢያ የሆነውን ብናገር ገዳማት ከራሳቸው አልፎ ተርፎ ሀገርን በጸሎት የሚጠብቁ ናቸው። የሃይማኖት ተቋማት ከራሳቸው አልፎ ተርፎ ወገንን በጸሎት የሚጠብቁ ናቸው። ሕሙማንን የሚፈውሱ፣ የተጣሉትን የሚያስታርቁ፣ የራቁትን የሚያቀርቡ ናቸው። ገዳማት ወይም የሃይማኖት ተቋማት የበደለ ቢኖር ይቅርታ እስከሚያገኝ ድረስ ሂዶ የሚጠለልባቸው፣ በገጠሩ ቋንቋችን እጉም የሚባል አለ አይደለ? እጉም መጠጋት ከችግሩ ለመዳን የሚሆንባቸው ናቸው። ዛሬ ግን ክብራቸው ተገፏል። ሰላማቸውን አጥተዋል። የሰላም ቦታዎች የጭካኔ ቦታዎች እየሆኑ ነው ያሉት። ቅድም ተነግሯል። ችግርን ጥሩ ነው መጀመሪያ አቀራረቡ እኔ አመሰግናለሁ። ለሰላም ትኩረት ሰጥቶ ከዚያ ደግሞ ለስለስ አድርጎ አቅርቦ ችግሩን የችግሩ ባለቤት ይግለጸው የሚል አድርጌ ነው የወሰድኩት። ይሄ ነው ችግሩ ከማለት አንዳንድ ነገሮች ተጠቃቅሰዋል። ከዚህ በኋላ ችግሩን በግልጽ እንወያይበት የሚል መልእክት አድርጌ ነው የወሰድኩት። ስለዚህ ችግሩን ደግሞ እንዲሁ ደሰስ አድርገን መሰልሰል አድርገን በማለፍ ሳይሆን የመወያያ ነጥቦቻችን ሁሉ ትኩረት የሚሰጥባቸው የምንፈልገውን ሰላም ልናመጣ የምንችልበትን መንገድ መሪዎችና ፈጻሚዎች አስፈጻሚዎች የሆኑ ስራዎች ላይ ልንገባ ይገባናል ብዬ አምናለሁ። አሁን አንድ መነኮስ በዚህ 2-3 ቀን ውስጥ አንድ የገዳም አበምኔት ወይም ሁላችሁ የምታውቁት የአቡነ ሀብተ ማርያም ገዳም አበምኔት፣ በዚህ በኮሮና ይታወቃል። አቡነ ሀብተ ማርያም ገዳም ዕጣን በማጠን ጸሎት በመጸለይ ከህሙማን ጋራ በመዋል ህሙማኑን በማጽናናት የሚታወቅ ገዳም ነው። የዚያ አበምኔት ባልታወቁ ሰዎች ነው ተጠልፈው የሄዱት ወይም የታገቱት። ከታገቱ በኋላ 15 ሚሊዮን ነው የተጠየቀ። ለአንድ ገዳማዊ 15 ሚሊዮን ከየት መጥቶ ነው የሚከፈለው? መናኝ ነው፣ አራሽ አይደለም፣ ነጋዴ አይደለም። ይህ ብቻ አይደለም። ይህንንስ ከፍሎ ሰውየውን ማዳን ህገወጥነትን ማበራከት አይሆንም ወይ? ነገ ገንዘብ የሌለውስ ምንድን ነው ሊፈረድበት የሚችለው? ይህን ሁሉ ምን አመጣው ካል የሰላም መጥፋት ነው፣ የሰላም መደፍረስ ነው። ስለዚህ ለሰላም ትኩረት ሰጥተን ልንሰራ ይገባናል። የሚያነጋግር አይደለም። ግን የሰላምን አመጣጥ እንዴት እናምጣው? አሁን የሚደንቀው ሁሉም በራሱ ልክ ነው ሰላምን የሚሰጣት። ለራሱ በሚስማማው መጠን ቀሚስም ይሁን ኮት ሱሪ እንድትስማማው አድርጎ ሰፍቶ በዚህ መልክ ሰላም ይምጣ ብሎ ቢያውጅ ሰላም ሊሆን ይችላል? አይችልም። ሁሉም ድርሻችንን መውሰድ መቻል አለብን። እንደ ሃይማኖት ተቋማት ቅድም ተነግሯል። የሃይማኖት መሪ ነኝ ተብሎ የሃይማኖት አባት ነኝ፣ የሃይማኖት ሰባኪ ነኝ፣ ወይም ፓስተር ነኝ፣ ወይም ሼክ ነኝ፣ ወይም ቄስ ነኝ ተባብለን ግለሰቡን ሳይሆን ትልቁን ሃይማኖት ስንት ሕዝብ ተከታይ ያለውን በእያንዳንዱ ስለ ኦርቶዶክስ ብቻ አይደለም፣ ቅድም ተነግሯል። አንዱ ኦርቶዶክስን፣ አንዱ ሙስሊሙን፣ አንዱ ፕሮቴስታንቱን፣ አንዱ ትንቢት ተናጋሪ ለጥፋት የጥፋት ትንቢት ተናጋሪ፣ አንዱ ደግሞ በለው ያዘው ልቀቀው የሚሉ የተፈጠሩበት ሃይማኖት ላይ ሁነን አሁን እኛ የሰላም መሪዎች ነን ልንል ያስደፍረናል። በዚህ የተሰበሰብነው በሙሉ በእኔ አነጋገር አያደፋፍርም። ስለዚህ ወደ ነፍሳችን ተመልሰን መጀመሪያ እኛ የምንናገረው አስተማሪ ሆኖ እንደ ትናንት ነው። ትናንት የነበሩ ሙስሊም ክርስቲያኑ፣ በአጠቃላይ በኢትዮጵያ የሚኖሩ ልዩ ልዩ ሃይማኖት ተከታዮች በደስታው በሐዘኑ ከዚያም አልፎ ተርፎ ቤተ ክርስቲያን ሲሰራ በቤተ ክርስቲያን ስራ፣ መስጊድ ሲሰራ በመስጊድ ስራ እየተባበሩ እንደኖሩ ሁሉ አንዱ አንዱን ሳይጎትተው፣ አንዱ አንዱን ሳይነቅፈው፣ አንዱ አንዱን በጥላቻ ዓይን ሳይመለከተው ለሌላው ዓለም ምሳሌ ሆና ኢትዮጵያ እንድትኖር እንዳደረጉት ሁሉ እኛም ወደ ነፍሳችን ተመልሰን መሰዳደቡን፣ መወቃቀሱን፣ መተቻቸቱን በአንድ ሃይማኖት ላይ ትንቢት ተናጋሪና ስም አጥፊ መሆኑ ሊቆም ይገባዋል። ይህ እስከቆመ ድረስ የመጀመሪያ ሰላም አደረግን ማለት ነው። የመጀመሪያው ሰላም ከዚህ ይመነጫል። አሁን የምንናገረው ሁሉ ወደ ተከታዮቻችን ተቀባይነት ይኖረዋል። እኛ እየተወራረፍን፣ እኛ እየተነቃቀፍን፣ እኛ እየተሰዳደብን፣ እኛ እየተተቻቸን ሌላውን ሰላም ሁን ብንለው ግን ውሸታሞች ናቸው። ኢትስርቅ ትቤ ለሊከ ትሰርቅ፣ አትስረቅ ትላለህ፣ አትስረቅ ትላለህ፣ አንተ ራስህ ሌባ ነህ ነው የሚል መጽሐፍ ቅዱሳዊ ቃል። ኢትዘሙ ትቤ ለሊከ ትዜሙ፣ አታመንዝር ትላለህ፣ አንተ ራስህ ታመነዝራለህ እያለ ነው የሚወቅሰን ቅዱስ መጽሐፍ። ስለዚህ በመጀመሪያ ከእያንዳንዳችን የጎደለውን እኛ የሃይማኖት አባቶች የምንወስደውን እንውሰድ። ሁለተኛ የሰላም ሚኒስትር መንግስት እንዳጠቃላይ የራሱን ድርሻ ይውሰድ። ጥሩ ነው መድረክ ማዘጋጀት፣ ጥሩ ነው በዚህ አይነት መልኩ ስለ ሰላም መወያየቱ። የእኔስ ጉድለት ምንድን ነው ብሎ መውሰድ አለበት። እኔስ ላደርገው የሚገባኝ ምንድን ነው? ዝርዝሩን ሌላው ማቅረብ የለበትም። ራሱን በራሱ ሰላምን መሰረት አድርጎ ሲፈትሽ ጉድለቱን ያየዋል። ለሰላም መጥፋት ማን ነው ምክንያቱ? እኔ ነኝ? ሌላው ምንድን ነበረ? ያንን በደንብ አድርጎ መመርመር በንጹህ ሕሊና፣ በንጹህ አእምሮ፣ ባልተበከለ ባልተበረዘ ወይም ደግሞ ከጉልበት ከኃይል በራቀ እንደ አንድ አገር መሪ እንደ አንድ አገር አስተዳዳሪ ከቀበሌ እስከ ላይ ድረስ ራሱን ፈትሾና አይቶ የእኔ ጉድለት ይህንን መሆኑን አውቃለሁ፣ ይህንን ለማስተካከል ዝግጁ ነኝ፣ ላለፈው ይቅርታ፣ ለሚመጣው ደግሞ መጠበቅን አደርጋለሁ ብሎ ማወጅ አለበት ብዬ አምናለሁ ለሰላም።
አንዱ ትልቁ መሪ ሰሪ መሆን ያለበት ራሱ ስለሆነ፣ ሌላው ሶስተኛው ደግሞ ወደ ህዝቡ ነው የምንወርደው። ህዝቡም የራሱን ሰላምን የማይፈልግ ህዝብ የለም። ሰላምን ለማምጣት ግን በጦርነት ዙሪያ ላይ የአንዱ ደጋፊና የሌላው ተቃዋሚ ከመሆን፣ አንዱን ያዘው ልቀቀው፣ ሌላውን በለው ምን በለው ከማለት መካከል ላይ ሆኖ የሚፈልገውን ሰላም ለማምጣት በቀኝ በግራ ጉድለቶቹን ነቅሶ አውጥቶ የራሱንም ጉድለት አውጥቶ ሁላችንም በዚህ አይነት መልኩ ከተባበር እርግጠኛ ነኝ ሰላምን በአጭር ጊዜ ውስጥ እናመጣለን። በየራሳችን መጠን ለክተን ሰፍተን ሰፍተን ይችናትን የምፈልጋት ሰላም እያልን ግን ውለን ብናድር በግማሽ ቀን አይደለም ሰላም እናመጣለን ብዬ አላስብም። ለሰላም ንጹሕ ልብ ይፈልጋል። ለሰላም ትህትና ይፈልጋል። ለሰላም ከኃይል ከጉልበት ከጦር ነፃ መሆንን ያስፈልጋል። ህዝቡን ማየት፣ ህፃናቱን፣ ጧሪ ቀባሪ የሌላቸውን ሽማግሌዎችን አይቶ የእነዚህ ሐዘን ሐዘኔ ነው ማለት ቅድም ብፁዕ ቅዱስ ነግረውናል። ከትናንትናው እንማር ብለው የትናንትናው ያ ሁሉ ችግር ተፈጥሮ ማሰሪያው ለሰላም ሰላም ነው የሆነው። ስለዚህ እንደዚያ እናድርግ የሚለውን እንጠቀምበት የሚል መልእክት ነው ያለኝ። ሌላው በጣም ከይቅርታ ጋር እንደ ድፍረት እንዳይቆጠርብኝ ይችን ርግቧን ዛሬ ነው ክቡር ሚኒስትር በደንብ እያየኋት ያለሁት። አይተዋታል ርግቧን? ምንድን ነው ጉድለቱ? ይቺ የሰላም አርማ ናት። ይቺ ርግብ ግን ጉድለት አይባታለሁ በእኔ። አይ ለአንተ ስለማይታይህ ነው እንዳትሉ። በቤተ ክርስቲያናችን ትምህርት አንድ አይና ሆኖ ከተሳለ ሃይማኖት የጎደለው ማለት ነው። አንድ አይና ከሆነች ሰላም ጎዷታል ማለት ነው። ስለዚህ ሁለት አይና ትሁንና ሁሉንም ህዝቡን ለማየት እንድትችል አድርጓት እላለሁ። እግዚአብሔር ይስጥልኝ።
እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕግ መምሪያ ዋና ኃላፊ የሆኑት አፈ መምህር አባ ገብረስላሴም የሚከተለውን ሐሳብ አቅርበዋል።
እንደ ኢትዮጵያ ምንድን ነው ይህን ሰላም ያሳጣን ካልነ መለስ ብለን አንድ ሁለት ሶስት ሀሳቦችን እናንሳ። አንደኛ የስነ ምግባርና ግብረ ገብነት ሌሎች ተናጋሪዎች ነካክተውታል። ግብረ ገብነት ትምህርት ከኢትዮጵያውያን እንዲወጣ ራሱ መንግስታዊ ፖሊሲ ነው፣ ማመን አለብን። እዩብኝ፣ አሁን በሀገር አቀፍ ደረጃ በትልቅ የእድሜ ደረጃ የሚገኙ ግብረ ገብ አባቶቻችን እናቶቻችን የምታገኟቸው በቀድሞ የስነ ምግባርና የግብረ ገብነት ትምህርት ታንጾ ያደጉት ናቸው። አሁን ያለው ትውልድ ግን አይደለም ግብረ ገብነት ይቅርና 30 ደቂቃ ቁጭ ብሎ እንኳን አብሮ በጋራ ለመወያየት ጊዜ የለውም። ትውልዱ ከመዳፋችን ወጥቷል። የግብረ ገብነት ትምህርት እጦት የትምህርት ፖሊሲያችን የተጨመቀ አንጡራ ሀብት ውጤት ሆኗል። ይህን ማመን አለብን። ስለዚህ የትምህርት ተቋሞቻችን መለስ ብለው ራሳቸውን ፈትሸው ኢትዮጵያዊ ትውልድ እንዲያንጹ መንግስታዊ direction ያስፈልጋቸዋል። ክቡር ሚኒስትር፣ ጤናማ ልጆችን ልከን ነውጠኛ ልጆችን ትምህርት ዩኒቨርሲቲዎች እያፈሩ ነው ያሉት። ማመን አለብን። ለቤተ እምነቶች እድል አልተሰጠም። በአንዳንድ ዩኒቨርሲቲዎች እኮ ጸበል የተከፈተ ሃይላንድ ነው ተብሎ መግባት አይችልም ተብሎ የተደፋበትን ግጭቱ ተነስቶ እኔም በአካል እጅ የተፈታሁበትን ማስታወስ እንችላለን። ስለዚህ በጣም በጣም ትውልዱ ከእጃችን እየወጣ ነው። ህመሙ ሰፊ ነው። ቀለል አድርገን አንየው። መፍትሄዎች ላይ ለመድረስ ማለት ነው። አንድ ሁለተኛ፣ በፖለቲካ ኤሊቱ ቤተ እምነቶች የስልጣኔና የዲሞክራሲ መሰናክሎች ናቸው የሚል የርዕዮተ ዓለም ፍልስፍና አላቸው። እንዳለመታደል ሆኖ እኛ ኢትዮጵያውያን በእነሱ ርዕዮተ ዓለም ቤተ እምነቶች ተደማጭነታቸውን ተሰሚነታቸውን አጥተዋል። መጥቀስ አያስፈልግም፣ ፍረጃ ውስጥ ስለሚያስገባ ማለት ነው። ይህ ቤተ እምነት ለዚህ ፖሊሲ ወይም ለዚህ ርዕዮተ ዓለም መሰናክል ነው ተብሎ እኮ ፖሊሲያቸው ሊቀርጸው እኮ ነው እንደ ፓርቲ የሚቀርቡልን ያሉት። ስለዚህ ሊታረም ይገባል። አባቶች አባትነታቸውን ያጡት ከኤሊቱ እሳቤና የሐሰት ትርክት ነው። ቤተ እምነቶች በተዛባ የሐሰት ትርክት ተደማጭነታቸውን አጥተዋል። ይህ ሊታረም ይገባል። የሚቆጣ አባት የጠፋው እኮ ክቡር ሚኒስትር በዚህ የተነሳ ነው። ማን ተናግሮ ማን ያዳምጥ? ስለዚህ የቤተ እምነቶች እሴት ወደ ክብራቸው እንዲመለስ መንግስትም በቁርጠኝነት ሊሰራ ይገባል። የአባቶች ክብር ቢመለስ የሁሉም ቤተ እምነቶች መልካም ነው የሚል መፍትሄ አለ። በየደረጃው ያሉት መንግስታዊ ተቋማት ቅድመ ግጭት መከላከል ላይ የመስራት ስራቸው እንደ ኢትዮጵያ ህመም ሁሉም በየደረጃው ያሉ የመንግስት መዋቅር ቅድመ መከላከል ላይ ቢሰሩ አሁን ኢትዮጵያ አሁን የገጠማት ህመም ያማት ነበር ወይ የሚለውን ጥያቄ እኔ በማጠቃለያ ሀሳብ ቢሰጡበትና ብሰማ ደስ ይለኛል። የትኛውም ችግር በአንድ ቀን ተጸንሶ፣ በአንድ ቀን ተወልዶ፣ በአንድ ቀን ጎልምሶ ለአቅመ ግጭት አይበቃም። Through process ነው፣ ብዙ ሂደት አለው። ለምንድን ነው ከስር ከስሩ ግጭቶቹ እየተፈቱ፣ ችግሮቹ እየተፈቱ የችግሩ መጠንና burden ኡ መቀነስ ያልተቻለው? የክልል የአስተዳደር ጸጥታ ቢሮ ኃላፊዎች እንዳላችሁ እየሰማን ነው። እሱ እንድታስረዱና ሀሳብ እንድትሰጡ እንፈልጋለን። ምን ያክል ሰርታችሁ ነው አሁን ኢትዮጵያ የታመመችው? ምንስ ስላልሰራችሁ ነው? እሱ እንድታስረዱን እንደ ልጅነት ለማሳሰብ እፈልጋለሁ። ሌላ እኔ ክቡር ሚኒስትር አሁንም ቢሆን አጋጣሚ ሆኖ ከዚህ ውስጥ አሁን እንግዲህ መቼም ስርዓተ መንግስት ያው በምርጫ የሚያዝበት ርዕዮተ ዓለም ማለት የስርዓተ መንግስት ውስጥ ነው ያለ ነው። ህገ መንግስታዊ ስርዓታችን በምርጫ ስልጣን የሚያዝ መሆኑ ይታመናል። የሚመረጠው እንደኔ እንደ ልጅነት እንዳላዋቂነቴ የሚመረጥ ፓርቲ ይመስለኛል አይደል? መንግስት እኮ አይደለም የሚመረጠው፣ ፓርቲ ተመርጦ ነው መንግስት የሚመሰርተው። ይህ ማለት ህዝቡ አመኔታ የሰጠው ለሆነ ፓርቲ ነው ማለት ነው። ለምሳሌ አሁን govern የሚያደርገው የብልጽግና መንግስት እንደመሆኑ መጠን የኢትዮጵያውያን የመረጡት የብልጽግና ፓርቲን ነው ማለት ነው። እንዳላዋቂነቴ እንደ ትንሽ ግንዛቤ መንግስትና ፓርቲ override እንዳይደራረጉ የመስራት ጉድለትም አለ ብዬ አስባለሁ። መንግስት ፓርቲን override ካረገ ቀጭ ሰሪ ያጣል ማለት ነው። መንግስትን የሚመራው ፓርቲ ነው ብዬ ነው የማምነው። ከእሱ አንጻር እኔ ክቡር ሚኒስትር እንደ ሀገር ቢጠና እሳቤው ሰፍቶ እንዲታይ ነው። በጣም ህመሙ ሰፋ ያለ ነው። የኢትዮጵያ አንድ አካባቢ ብቻ አይደለም፣ ኦሮሚያ፣ አማራ በምንለው ብቻ አይደለም። እንደ ኢትዮጵያ አሁን ያለንበት ሁኔታ ጥሩ ሁኔታ ስላልሆነ ወደ መግባባትና ወደ አንድነት እንድንመጣ በደንብ መሰራት አለበት። አባቶች በደንብ በጥልቀት ማዘን፣ መጸለይ፣ ሰላሙ እንዲመጣ በጋራ መቆም፣ ማገዝ ይጠበቅብናል የሚለውን እንደ ልጅነትም ለማሳሰብ እፈልጋለሁ። ሌላው በኢትዮጵያ ታሪክ ያኔ በለውጡ ጊዜ አይደለም በሀገር አቀፋዊ በዓለም አቀፍ ደረጃ ተግባቦትና አንድነት የተደረሰበት ጊዜ አለ ብዬ አላምንም። ይሄ እኛ ኢትዮጵያውያን አይደለም የዓለም ሕዝብ የሚያረጋግጠው እውነታ ነው። ኢትዮጵያውያን በአንድነት የሚደመጡበት፣ ኢትዮጵያውያን በሀገራቸው አይደለም በዓለም መድረክ እውቅና ያገኙበት፣ ችግራቸውን በውይይት የመፍታት አቅም አዳብረዋል ተብለን ትልቅ ግምት የተሰጠንበት አጋጣሚዎች ነበሩ። እሱን አጋጣሚ አይደለም አሳድገን አዳብረን ማስቀጠል ይቅርና እኔ በዛው ልክ እንኳን በዛው ስታንዳርድና በዛው level ያስቀጠልን አይመስለኝም። የዛ challenge ውጤት አሁን ፍሬውን እያየን ነው ያለን። ስለዚህ ያን ተግባቦት ያን አንድነት አስቀጥለን ቢሆን አሁን ግጭት አናይም ነበር የሚል የልጅነት እሳቤና እይታም አለኝ። ሌላው ግጭቱ ሲከሰት ከስር ከስር ግጭቱን ለመፍታት የሄድንበት ጥረት፣ መጀመሪያ ግጭት እንዳይከሰት መከላከል ላይ መስራት አለብን። ግን after ደግሞ ግጭት ከተከሰተ ግጭቱን ለመፍታት የምንጠቀምበት method እንደገና መገምገም አለበት የሚል የልጅነት እሳቤ አለኝ። አሁን እንደ ልምድ እየወሰድን ያለ ምንድን ነው? ግጭቶች ሲከሰቱ በውይይት ለመፍታት ቅድሚያ በመስጠት ሳይሆን ግጭቶቹ through process ከሄዱ በኋላ መፍታት እንደ trend experience እያደረግን ያለን። እኔ የልጅነት እሳቤ ግን ገና ግጭቶች ሲጀምሩ ውይይትን ብናስቀድም፣ ቀድመን ብንወያይ፣ ገና ግጭቱ ሲጀምር ብንወያይ እዚህ ድረስ አንደርስም። ወንድም ከወንድም ከመገዳደል አይደርስም። ለመናገርም እኮ ያሳፍራል። እርስ በርስ መገዳደል ማለት በእውነት እንደኔ ለመናገር ራሱ ሌሎች ምን ይሉን፣ ከጠላት ጋር መግጠም፣ ከጠላት ጋር ወይም መዋጋት እኮ ያለ የነበረ ታሪክ ነው። እርስ በርስ ግን ያማል። በዚህ ህመም ልክ መፍትሄ ልናመጣ ይገባል የሚል የልጅነት እሳቤ አለኝ። ሌላው እኔ የመጨረሻ ሀሳቤ መልእክቱ ይደርሳቸዋል ብዬ አስባለሁ። ሊኖሩም ይችላሉ። ክቡር ሚኒስተርም የዛው አካል ሊሆኑ ይችላሉ። የህዝብ እንደራሴዎች መሾም ብቻ ሳይሆን የሚሾማቸውን መሪዎችም በዛው ልክ መቆጣጠር፣ መገምገም፣ ማረም አለባቸው የሚል የልጅነት እሳቤም አለ፣ ምክር አለ። በየጊዜው ቁጭ አድርገው ከክልል አይደለም ከወረዳ ጀምሮ ያለ አመራር የመገሰጽ፣ የመቆንጠጥ፣ የመምከር፣ የማረም፣ አስፈላጊ ሆኖ ሲገኝም እርምት የመስጠት ኃላፊነት አለባቸው። በዚህ አግባብ ልክ ሊታዩ ይገባል የሚል እምነት አለኝ። የመጨረሻው ማሳሰቢያ መንግስት አሁንም ለቤተ እምነቶች ትልቁን credit ሰጥቶ ዘግተው እንዲመክሩ፣ መክረው የሚያመነጩትን የጋራ የመፍትሄ ሀሳብ ለመቀበል ዝግጁ መሆን ይጠበቅበታል የሚል እምነት አለኝ። በእውነት ነው የምላችሁ፣ ኢትዮጵያችን ከህመሟ ድና ለማየት ሁላችንም በቁርጠኝነት ከሰራን ከዚህ አሁን ከዚህ ተሳታፊ እኮ የሚወጣ እኮ ችግር አለ ብዬ አላምንም። እውነት እንነጋገር ብንል፣ ከልባችን ካዘን፣ ከልባችን ከሰራን አሁን ከዚህ የሃይማኖት አባት ከዚህ ስብስብ የሚወጣ የኢትዮጵያ ችግር አለ? የለም። ስለዚህ ከመድረክ ንግግር ፍጆታ ባለፈ ስለ ኢትዮጵያ በጋራ እንስራ፣ ስለ ኢትዮጵያ በጋራ እንጸልይ፣ በምንችለው አቅም እንሩጥ፣ እንጩህ፣ እንምከር፣ እንገስጽ የሚል የልጅነት ሀሳብ አለኝ። አመሰግናለሁ።
በመጨረሻም የሰላም ሚኒስቴር ሚኒስትር የሆኑት አቶ ብናልፍ አንዱዓለም ከታዳሚዎች በቀረቡት አስተያየቶች ላይ ተመስርተው የማጠቃለያ ንግግር በማድረግ ኮንፈረንሱ አብቅቷል።